السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሸቃላ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ውዶቼ ከኔ ጋር ሁሉ ሰላም፣ ሁሉ አማን ነው። ዛሬ ይዤላችሁ የመጣሁት የአዲሶች አረብ ሀገር ስትመጡ ማድረግ ያለባችሁን ነገሮች ናቸው። በጣም በጣም ጠቃሚ ናቸው። አዲሶችም ሳይሆኑ ገድም የሆናችሁ ቢያንስ እስከ 2 ዓመት ምናምን ያላችሁ ሰዎች እናንተ ራሱ ብትሰሙት በጣም ይጠቅማችኋል ብዬ ነው ያመጣሁላችሁ። እኛ ጋር አዲስ ሰራተኛ ስለመጣች እሷን ሳያት እኔ ወደኋላ የራሴን አስታወስኩኝ። ከዚህ ነገር ደግሞ እናንተን ይጠቅማችኋል ብዬ ስላሰብኩ ነው ይዤላችሁ የመጣሁት ቤተሰቦቼ። بسم الله صلوا على النبي። Like፣ share፣ subscribe ማድረጋችሁ እንዳትረሱ። عشان ሸቃላ ሚዲያ ትክበርላችኋለሁ ውዶቼ። ዛሬ በዋናነት አንደኛ ስህተታችሁም ነው፣ ይህን ነገር አለማድረግ እናንተ ምን ያህል ይጎዳችኋል፣ የጀረባችሁት የኖራችሁበት ምናምን ታውቁታላችሁ ማለት ነው፣ ትረዱኛላችሁ። ከሀገር ቤት የምትመጡ ዘብጥ እናንተ ማሟላት ያለባችሁ ነገር ይሆናል። የምትሰሯቸው ስህተቶችም ይሆናሉ። ካደረጋችሁት ልክ ናችሁ፣ ካላደረጋችሁት ስህተታችሁ ነው ማለት ነው። ታስተካክላላችሁ። ኢንሻአላህ እናያለን። ቤተሰቦች like አድርጉ። أول شي በዋናነት ማለት ነው ከሀገር ቤት ስትመጡ የእድል ጉዳይ ነው። መልካም ሰዎች የሚያጋጥሟችሁ አሉ፣ ጥሩ ሰዎች የሚያጋጥሟችሁ አሉ። ለዛ ግን እኛ ቅድመ ጥንቃቄ ለማድረግ ለስራ የሚመቹንን ልብሶች ይዘን መምጣት አለብን። ማደሪያዎችን፣ እንደገና ደግሞ ስራ ስንሰራ ቤት ውስጥ፣ አረብ ሀገር ቤት ውስጥ ነው ውሎ። ስለዚህ ለቤት ውስጥ የሚመቸንን ነገር ይዘን መምጣት አለብን ማለት ነው። ቤተሰቦች አሪፍ አሪፍ ጂንሶች ምናምን ምናምን እንደዛ ነገሮች ሊኖሩሽ ይችላሉ። ልብሶች ግን እነዛ ለአንድም ቀን አይሆኑሽም። ግን የሆነ ሺቲ ምናምን ይዛችሁ ከሆነ እነሱ ሊጠቅማችሁ ይችላሉ ማለት ነው። ስለዚህ ሁሉም ሰው ደግሞ ለሰራተኛ ቶሎ ብሎ ልብስ ይገዛል ማለት አይደለም። እነሱ أسوأ ظروف የሆኑበት ላይ ልትመጡ ትችላላችሁ። ማለት ብዙ ወጪ አውጥተው እናንተን ለማምጣት ሌላ ጉዳይ ኖሯቸው ገንዘባቸውን በጨረሱበት ሁኔታ ላይ ስለምትመጡ እናንተ ልብ ላይሉት ይችላሉ። እናንተ ደግሞ ልብስ ግዙልኝ ብሎ የመናገሩ ቋንቋው አስቸጋሪ ስለሆነ ልብስ ይጠቅመናል የምትሉትን ይዛችሁ ብትመጡ አፍደላችኋለሁ። አንደኛ። ሁለተኛ ሽታ የሌለው ክሬም እና ሳሙና እንደዚሁም ሙሉ የንጽህና መጠበቂያዎችን እንደ ሴትነታችሁ ብዙ ነገር ስለሚያስፈልጋችሁ ይዛችሁ ብትመጡ ባይነኝ ማለት ነው። ምክንያቱም የሚሸት ሳሙና፣ የሚሸት ክሬም የምትቀቡ እህቶችን የማይሸት አድርጉት። ምክንያቱም እዚህ ሲመጣ የሆነ የምናውቀው አይነት ሽታ ሳይሆን ሌላ ነገር ነው የሚሸተው። በጣም አስቀያሚ ነው አረብ ሀገር ላይ። እኔ ራሴ አረቦቹን ተዋቸው፣ እኔ በራሴ የሚሸት ሳሙና እና የሚሸት ቅባት ነገር የራሱ ሽታ ያለው እኮ ነው። ግን ما أقدر أتحمله لأنه የማላውቀው አይነት ስሜት ይፈጥራል እና የማይሸት ብታደርጉት፣ የማይሸት ቅባትና ሳሙና ቢኖራችሁ አሪፍ ነው ማለት ነው እስከምትላመዱ ድረስ። ሶስተኛ ላይ እንግዲህ ይዤላችሁ የመጣሁት ፀጉራችሁን ሹሩባ ባትሰሩ ይመረጣል። ቤተሰቦች፣ ፀጉራችሁን ሹሩባ ተሰርታችሁ ወይም ደግሞ ሳሎን ሄዳችሁ ተተኩሳችሁ ምናምን አምሮባችሁ የምትመጡ أول شي እንደመጣችሁ መዳም ሽንት ቤት ነው የምታስገባችሁ። غسلي زي الناس ነው የምትልሽ። እንደ ሰው በደንብ አድርገሽ ታጠቢ። ከዛ ሽንት ቤት ትገባላችሁ። ወደዳችሁም ጠላችሁም ትታጠባላችሁ። ቀጭን ሹሩባ የተሰራችሁ ከሆናችሁ ጊዜ አይሰጧችሁም። እንደመጣችሁ ጊዜ አይሰጧችሁም። የሆነ ነገሩን ከእናንተ በቃ ማየት ይፈልጋሉ። ያመጡባችሁ ገንዘብም ስለሚያናድዳቸው ይመስለኛል ቶሎ ውጤታችሁን በስራ ማየት ይፈልጋሉ። ስለዚህ ጊዜ ስለማይሰጧችሁ ችኩል ችኩል ስለሚሉ እነሱ እናንተ جاهز ሆናችሁ ብትመጡ፣ ለምሳሌ ፀጉራችሁን ለሶስት ብትሰሩት፣ ለአምስት ብትሰሩ፣ ያኔ የእናንተ ከሆነ ነው። ብዙዎቹ ያው ሌላ ነገር ተሸክመው ስለማያቸው ብዙ ጊዜ ለዛ ነው፣ ይቅርታ። እና እንደዛ ብታደርጉ በጣም አሪፍ ነው። በጣም አሪፍ ነው። ለሶስት ለአራት ተሰርታችሁ ብትመጡ ሻወር ገብታችሁ ስትታጠቡ ጊዜም አይወስድባችሁም። አሪፍ ነው። ከዛ ደግሞ የፀጉራችሁ ማድረቂያ ፎጣ ሊኖራችሁ ይገባል እናንተ ማለት ነው። ምክንያቱም አንዳንዶቹ ይታጠቡና ፀጉራቸውን ታጥበው ውጭ ላይ ላድርቅ ብሎ፣ አረብ ሀገር ላይ ውጭ ላይ ላድርቅ፣ ውጭ ላበጥር مافي፣ እንደዚህ አይነት ነገር ስለሌለ ማለት ነው። ስለዚህ ፎጣ ፀጉራችሁን ማድረቂያ ያስፈልጋችኋል ማለት ነው። እንግዲህ ይህ ዋናው ጉዳያችሁ ነው፣ ከእናንተ ጋር ያለው ነው። ከዛ በመቀጠል ወደ ኩሽና ነው የሚያስገቧቸው አረብ። ኩሽና ስትገቡ ምን ማድረግ አለባችሁ? ቅድሚያ ሁሌም መልመድ አለባችሁ። አዲስም ብትሆኑ ገድሞችን ብትሆኑ ማለት ነው። መልመድ ያለባችሁ ነገር አላጡል ኩሽና ስትገቡ ቅድሚያ ቅድሚያ እጃችሁን ባለው ሳሙናም ካለ ከሌለ በፌሪ እዛው ሽንት አፏን እዛው ኩሽና ውስጥ መታጠብ አለባችሁ ማለት ነው። እነሱ ሲያያችሁ ስትታጠቡ በጣም ንጹህ እንደሆናችሁ ያስባሉ። አረብ አንድ ቀን ነው የሚያያችሁ። አንድ ቀን ስህተታችሁ ሁሌም አብሯችሁ እንደሚዘልቅ ያስባል። አንድ ቀን ንጽህናችሁ ደግሞ ዳይመን አብሯችሁ ሁሌም ንጹህ እንደሆናችሁ ስለሚያስቡ ነው አረቦች። እና ሁሌም ኩሽና እንደገባችሁ እጃችሁ መታጠብ አለባችሁ ማለት ነው ቤተሰቦቼ። ሌላው ደግሞ እንግዲህ ስራ ላይ ጥድፍ ጥድፍ እያለች መዳም አብራችሁ ልትሆን ትችላለች። ምንም እቃ እያጠባችሁ ሊሆን ይችላል። በእርጥብ እጃችሁ ምንም ነገር እንዳትነኩ፣ እጃችሁ ማድረቅ አለባችሁ። ፎጣ እዛው ባለ ነገር፣ ፎጣ ከሌለ منديل ይኖራል አረብ ቤት ሶፍት ማለት ነው። በሶፍት ማድረቅ አለባችሁ ማለት ነው። በእርጥብ እጃችሁ የሆነ ነገር እንዳትነኩ። ሌላው ሽንት ቤት ስትጠቀሙ መሬት ላይ ውሃ አለማፍሰስ። መሬቱን በቃ ምን እንደሚባለው በሀገራችን አባባል አህያ የወለደበት ታስመስሉታላችሁ። መሬቱ خلاص ደርቆ ይቀመጥ፣ ሁሌም ደረቅ ይሁን። ለምንድን ነው ኦዱ ስታደርጉ ምናምን በስነ ስርዓት مغسلة ላይ ስትታጠቡ መስተዋቱን ሁላ አትርጩ፣ ዱንያውን ሁላ አታበላችሁ። ያኔ ቀስ ብላችሁ ተጠቀሙ። ቀስ ብላችሁ ስላችሁ ደግሞ የሆነ አንድ ሰዓት የመውሰድ አይደለም። የሆነ ነገር ስንሰራ تركيز ከሰጠነው እዛ ቦታ ላይ ሁሉም ስነ ስርዓቱን ይዞ ይቀመጣል በማለት ነው እንጂ ማለት ነው። ሽንት ቤቱ ሁላ ውሃ ነው። ሌላ ሰው ሲመጣ ጭራሽ መግባት አይችልም። እንደገና ተዳርቆ ምናምን እንደዛ መሆን የለበትም። ስትጠቀሙ ውሃን ላለማፍሰስ ጥንቃቄ አድርጉ። ፈርሾች ካሉ እነሱም ውሃ ከነካቸው ሽታ ሊያመጡ ስለሚችሉ ጥንቃቄ ማድረግ አለባችሁ። ሌላው እንግዲህ ከሀገር ቤት ስትመጡ ልትረሱት የማይገባ ዋና ነገር deodorant ነው። ያለሱ መኖር አይቻልም አረብ ሀገር ላይ ማለት ነው። እኔ በተፈጥሮ ሽታ የለኝም፣ እኔ ንጹህ ነኝ በተፈጥሮ هذا ما يشتغل አረብ ሀገር ላይ። አረብ ሀገር ሙቀት ስለሆነ ግዴታ ያስፈልጋል ማለት ነው። ሌላ ያመጣሁላችሁ ደግሞ ይሄ በአዲሶች ላይ ብቻ አይደለም፣ በገድሞች ላይ ብዛት አለ። እቃ ስታጥቡ የስፖንጁን ለስላሳ ክፍል ለእቃው የምትሰጡ፣ የስፊንጃውን ደግሞ ሸካራ ክፍል በእጃችሁ የምትይዙ፣ እጃችሁ በጣም የሆነ ጉዳት እስከሚደርስበት ድረስ ግን የተዘጋጀው እስፖንጁ ወይም እስፊንጃ በአረበኛ ለስላሳውን ክፍል በእጃችሁ ልትይዙት ነው። ሸካራውን ደግሞ እቃ ልታጥቡበት ነው እንጂ እናንተ بالعكس ገልብጣችሁ ይዛችሁ እራሳችሁንም እንዲጎዳ የምታደርጉ እህቶች ስላላችሁ ለስላሳውን ክፍል ለእጃችሁ ስጡት፣ ሸካራውን ደግሞ ለእቃው ስጡት ማለት ነው። እቃ ስታጥቡ መያዝ ያለባችሁ በእጃችሁ ማንኛውን ክፍል ነው። ለስላሳውን የስፖንጅ ክፍል ነው በእጃችሁ መያዝ ያለባችሁ። እሺ ውዶቼ፣ እና በለስላሳው እጃችሁን ከያዛችሁት እጃችሁ ምንም አይጎዳም ማለት ነው። ሌላው ደግሞ በጣም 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 የሚገርመኝ እቃ ስታጥቡ፣ አዲሱ ናችሁ፣ እቃ ስታጥቡ ሳህን ነው የተበላበት ምናምን ነው፣ አንድ ሰዓት ነው የምትቆሙት። በጣም ነው የምትፈገፍጉት። አይ እንደዛ አያስፈልገውም እኮ የአረብ እቃ ብረት ድስቱ ሰነፍ መዳም ከሆነች፣ ያኔ የምታሳርር መዳም ከሆነች ነው እንጂ የምትፈገፍጉት ብረት ድስት ማለት ነው። ከብረት ድስት ውጭ ያለ ነገር በቃ ምንም ምንም መፈግፈግ የለበትም። በቃ እናንተ ክንዳችሁ እስከሚል መፈግፈግ መፈግፈግ ليش ነው የምትፈገፍጉት? ውሃ ፈሰስ ፌሪ ነካ ለቅለቅ ለቅለቅ ነው የአረብ እቃ እንደዛ የሚሳጥበው እንዴ። የማታ ያደረ እቃ የደርቆ በፀሐይ ቆሻሻ ያለው ነው የሚመስሉና ስታጡ እንደዛ አትፈግፍጉ፣ ጊዜያችሁን አትግደሉ፣ ቁማችሁ አትዋሉ። ፈሰስ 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 ነው የሚደረገው። ነካ ነካ አድርጎ አጠብ አጠብ ቶሎ ነው እንጂ እና ቶሎ ተፈግፈግ ሳህን ጭራሽ አይፈገፈግም። ምን አለው እና ትፈገፍጉታላችሁ ቤተሰቦች። እና እቃ በማጠብ ብዙ ሰዎች ጊዜያችሁን የምትወስዱት በመፈግፈግ ነው እና አትፈግፍጉ ለማለት ያህል ነው። ቀስ አድርጋችሁ ጊዜያችሁን አትጨርሱ በመፈግፈግ እሺ ውዶቼ። ሌላው እንግዲህ ፍሪጅ ምግብ የሚቀመጥበት ሁሌም መረተብ አለባችሁ ስላችሁ check ታደርጋላችሁ። مثلا ከትናንትና በፊት የገባ ምግብ አንድ ቀን ውሎ አንድ ቀን መደፋት ስለሚኖርበት ማለት ነው። ሁሌም ሳምንቱን በሙሉ አንድ ምግብ ثلاجة መቀመጥ የለበትም። ሁሌም መረተብ አለባችሁ። ማጽዳትና መረተብ ይለያያል። ስትረትቡ የሆነ አብሮ መቀመጥ፣ ሁሌም ثلاجة ው ሲከፈት በቃ decor ነው መምሰል ያለበት። በቃ የሚያምር እይታ መስጠት አለበት ማለት ነው። እና ስለዚህ እኩል size ያላቸውን ነገሮች በአንድ ላይ ከፍ ዝቅ ያላለ አድርጋችሁ ሁሌም በማየት የሆኑ خضار ምናምኖችን ተርቲብ ይወዳልና በየሰዓቱ ብታስተካክሉት ሁሌም ሲከፈት ያማረው እይታ ስለሚኖረው መዳሞች መጨቃጨቃቸውን ያቆማሉ ማለት ነው። ሁሌ ጠቡ ሁሌ ወሉሉ ሳይሆን በቃ የሆነ ተርቲብ ያስፈልገዋል። በቃ የሆነ ነገር ስታስቀምጡ ማንኛውም ቦታ ላይ ይሁን ከእንኮም decor እንደምትሰሩ ነገር አድርጋችሁ ማሳመር ትችላላችሁ ማለት ነው። መጨረሻ ላይ ይዤላችሁ የመጣሁት ውሃ አብዝታችሁ መጠጣት አለባችሁ፣ ግዴታ ነው። ውሃ አብዝታችሁ መጠጣት አለባችሁ። እንቅልፍ በአግባቡ መተኛት አለባችሁ። ቲክቶክ ላይ ቪዲዮ ከላይ ከታች ስትስቡ የሚነጋባችሁ፣ አይናችሁ የሚያብጥ፣ ስራ በደንብ የማትሰሩ አላችሁ። ካለመተኛታችሁ እየተነጫነጫችሁ ሰውነታችሁ እየደከመ፣ ስለዚህ ቅድሚያ ለራሳችሁ መስጠት አለባችሁ። እንቅልፍ በደንብ መተኛት አለባችሁ። ውሃ መጠጣት አለባችሁ። በተቻለ ምግባችሁ ማስተካከል አለባችሁ። ምግብ ማስተካከል ስላችሁ ቸኮላታውን ምኑ ምኑን በልታችሁ በቃ ምሳችሁን የምትዘሉ፣ በጣጥስ ኔስካፌ ምናምን ተጠቅማችሁ ምሳችሁን የምትዘሉ፣ ራሳችሁን የምትዘሉ እንደዛ አላችሁ። ግን እንደዛ አይደለም። ኒዛም ማውጣት አለባችሁ ለምግባችሁ። በምግባችሁ ላይ ሰላጣ ብታበዙ አሪፍ ነው ብዬ እመክራችኋለሁ ማለት ነው ውዶቼ። በጣም ነው የምወዳችሁ። ስለተከታተላችሁን ከልብ አመሰግናለሁ። ይህ ምክሬ ለእናንተ በጣም ጠቃሚ ነው ብዬ ስለማስብ ነው። አዲሶች መልካም ስራ፣ ገድሞችም እንደዛው መልካም ስራ። የራትብ ወር ስለሆነ ቆጥቡ፣ ገንዘባችሁን ተጠቀሙበት። ኢንሻአላህ ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።